በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይህ ሥርዓተ ቤተ ክርስቲያን የተሰኘ መርሃ ግብር ነው። በዚህ መርሃ ግብር የቤተ ክርስቲያን አገልግሎት ማለትም ሥርዓተ ቅዳሴ፣ ሥርዓተ ማህሌት፣ ምስጢራተ ቤተ ክርስቲያን፣ የንዋያተ ቅዱሳት አገልግሎትና ክብር፣ የአገልጋዮች ካህናትና ዲያቆናት ዝግጅት እንዲሁም ምዕመናን የክርስትና አገልግሎት የሚፈጽሙበትና ከቤተ ክርስቲያንም አገልግሎት የሚያገኙበት መንገድ፣ ቅድስት ቤተ ክርስቲያን የምትፈጽማቸው ኦርቶዶክሳዊ ሥርዓቶችና የምታስፈጽምባቸው መንገዶች፣ ሁኔታዎች፣ ወቅቶች፣ ቦታዎች፣ በአጠቃላይ መንፈሳዊ ክንውኖች ሁሉ ይቃኛሉ፣ ይዳሰሳሉ። በጉዳዮቹ ላይ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንት፣ አገልጋይ ካህናት፣ መምህራነ ወንጌል ትምህርት ማብራሪያና ገለጻ ይሰጣሉ። ይህ ዝግጅት ዘወትር ሐሙስ ከምሽቱ 3 ሰዓት መደበኛ፣ በተጨማሪም በኢኦቲሲ ቲቪ ዩቲዩብ ቻናል፣ ቴሌግራምና ፌስቡክ ገጽ ታገኙታላችሁ። ሁሉም ነገር በስርዓት ይሁን። ሥርዓተ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን።
ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ስርዓተ ቤተ ክርስቲያን የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ስነ ምግባር በተለይም ትህትና የሚለውን ጉዳይ ላይ ሀሳብ አስተያየት ወደ እናንተ እናደርሳለን። በዚህ ጉዳይ ላይ የገነተ ኢየሱስ ገነተ ማርያም አገልጋይ የሆኑት መላከ ሰላም ቆሞስ አባ ገብረ ኪዳን መንበሩ ከኛ ጋር ቆይታ ያደርጋሉ። እኔም ማርቆስ ጠበቃ ከእናንተ ጋር ቆይታ አደርጋለሁ። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መላከ ሰላም ቆሞስ አባ ገብረ ኪዳን መንበሩ በእውነት ጥሪያችን አክብረው እዚህ ድረስ ስለመጡ በመጀመሪያ ከልብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ። እንኳን ደህና መጡልን።
እኔም አመሰግናለሁ። እንኳን ደህና ቆያችሁኝ።
እንግዲህ አባታችን ዛሬ ያው ስርዓተ ቤተክርስቲያን የተሰኘው መርሃ ግብራችን ነው። እንግዲህ በስርዓተ ቤተክርስቲያን አንድም ስርዓተ ሰብ ወይም ስነ ምግባር እንግዲህ ሁሉም ነገር በስርዓት ይሁን ይላል መጽሐፍና እንግዲህ ሁሉም ነገር በስርዓት ነው። ከስርዓት ውስጥ ደግሞ የሰው ልጅ የሚገለጽባቸው ብዙ ስርዓቶች አሉ። ከዛ ውስጥ አንዱ ትህትና ነው። እንግዲህ ትህትና መጽሐፋዊ አመጣጡ ትእዛዙ ምን ይመስላል? በዚህ ጉዳይ ላይ እንደው ሀሳብ እንዲሰጡን ነው ጋበዝነውትና እንደው ትህትና ስንል ምን ማለት ነው? ራሱ ቃሉ ትእዛዝ መጽሐፋዊ ትእዛዙስ ምን ይመስላል?
አመሰግናለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ትሕትና ዘመጠነዝ ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ትሕትና እንደምን ያለ ትሕትና ነው። ኦ ትዕግስት ዘመጠነዝ ትዕግስት፣ ይህን ያህል ትዕግስት እንደምን ያለ ትዕግስት ነው። ይህን የተናገረው ሊቁ ዮሐንስ አፈወርቅ ነው። ትሕትና በብዙ ቃል የተደገፈ ነው። ትሕትና ማለት ሁሉ አንድ ሰው በባህሪው ብዙ ሊማር ይችላል፣ ላይማርም ይችላል። ለሁሉ ትሕትና ከእናት ከአባት ከቤተሰብ የሚወረስ ነው። ትሕትና ከእግዚአብሔር የሚሰጥ ጸጋ ነው። መጀመሪያ መሰረቱ በቤተሰብ ሰው ሲኖር ሰዎች የቤተሰቦቻቸውን ልጆች በቤተሰቦቻቸው ደረጃ ተመስርተው ሲያድጉ በትሕትና ተመስርተው በቤተ እግዚአብሔር ተኮትኩተው ሲያድጉ ትሕትናን ይላበሳሉ። ትሕትና ማለት ለሁሉ ነገር መሰላል ነው። ሰውን ማፍቀር በእኩልነት ትሕትና ነው። ከሰው ጋር በትሕትና መኖር የእግዚአብሔር ስጦታ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ኦ ትሕትና ዘመጠነ ዝትሕትና፣ ይህን የተናገረው ስለ ትሕትና መስራቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጣበት ሰዓት ሁሉ አምላክ ሆኖ እያለ ለዚህ ዓለም በስነ ፍጥረቱ ሁሉ ሁሉም በትሕትና ነው ያደረገው። ለስነ ፍጥረቱ ሁሉ መድኃኒቱ ነው የመጣው። ለሚጠሉትም ለማይጠሉትም በትሕትና ነው ያስተናገደው። ትሕትና ለሁሉ መሰረት ነው እና ቤተ ክርስቲያናችን ትሕትና ለምሳሌ ያክል ለአገልጋዮቹም ትሕትና ያስፈልጋል። ለሰው ሁሉ ትሕትና ያስፈልጋል። የትሕትና ተቃራኒው በጎ አለማድረግ ነው። የትሕትና ተቃራኒው በጎ አለማድረግ ነው። በጎ አለማሰብ ነው። በጎ ማሰብ፣ በጎ ስራ መስራት ትሕትና ነው። ለምሳሌ በትሕትና ሰዎችን በእኩልነት ማገልገል ይሆናል እና ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት ላይ አድሮ የተናገረው ቃል አለ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5፣ እንዲሁ ጎበዞች ሆይ ለሽማግሌዎች ታዘዙ፣ ሁላችሁም እርስ በርሳችሁ ራሳችሁን ዝቅ አድርጋችሁ ትሕትናን እንደ ልብስ ታጠቁ ይላል። አሁን ትሕትናን እንደ ልብስ ልበሱት፣ እንደ ልብስ ታጠቁት ማለት አንድ ሰው ለሌሎቹ አገልግሎት ሲሰጥ ራሱን ዝቅ አድርጎ መሆን አለበት። አረጋውያን ሊሆኑ ይችላሉ፣ ጎበዞች ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ። በእኩልነት እርስ በርሳችሁ ራሳችሁን ዝቅ አድርጋችሁ ትሕትናን እንደ ልብስ ታጠቁ። አሁን ዛሬ በሀገራችን በኢትዮጵያ ላይ ሰይጣናዊ ስራና ዲያብሎሳዊ ስራ አለ፣ መንፈሳዊ ስራ አለ። መንፈሳዊው ስራ የእግዚአብሔር ነው፣ በትሕትና የምንሰራው ስራ ነው። ሰይጣናዊ ስራ ግን የዲያብሎስ ነው። ሰይጣናዊ ስራ ክፋት፣ ተንኮል፣ ምቀኝነት፣ አድላዊነት ነው እና ቤተ ክርስቲያናችን ገና በምስጢረ ሥጋዌ በአዕማደ ምስጢር ሰዎችን ኮትኩታ ታሳድጋለች። ወላጆች ኮትኩተው ያሳድጋሉ። ትሕትና ከሌለ በህብረተሰቡም ትሕትና የሌለው ሰው አይወደድም። ለምን? የትሕትና ተቃራኒው ክፋት ነውና። ለዚህ ዲያብሎስ የዲያብሎስ ልጆችና የእግዚአብሔር ልጆች በማለት ገልጾታል። ለምሳሌ የዲያብሎስ ልጆችና የእግዚአብሔር ልጆች እንዴት ሊባሉ ይችላሉ? አንድ ሰው በጎ ምግባር ከሌለው የዲያብሎስ ልጆች እና የእግዚአብሔር ልጆች በምን ይገለጻሉ? የእግዚአብሔር ልጆች በጾም፣ በጸሎት፣ በስግደት ፈሪሃ መለኮትን ተሸክመው ይጓዛሉ። የእግዚአብሔር ልጆች እንዲህ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 10፣ የእግዚአብሔር ልጆችና የዲያብሎስ ልጆች በስራ የተገለጡ ናቸው። ጽድቅን የሚያደርገውና የማይታዘዙ ከእግዚአብሔር አይደሉም። የእግዚአብሔር ልጆችና የዲያብሎስ ልጆች በስራ የተገለጹ ናቸው። ለምሳሌ ዲያብሎስ በነገሩ በግብሩ በባህሪው ነው እንጂ የራሱ ልጆች ፈጣሪ አይደለም ዲያብሎስ። ነገር ግን በግብሩ በነገሩ እባብን ዲያብሎስ ይለዋል፣ በመርዙ ዓለሙን ሁሉ ሰውን ሁሉ እንዲጎዳ ዲያብሎስም በነገሩ በግብሩ ሰውን ሁሉ ይጎዳልና የዲያብሎስ ልጆች ለምሳሌ በተለያየ አቅጣጫ ጎጂ በሆነ ነገር ነው የሚሰማሩት። የዲያብሎስ ልጆች ለእግዚአብሔር አይጠቅሙም፣ ለቤተ ክርስቲያን አይጠቅሙም፣ ለወገን አይጠቅሙም። ምን አይነት ናቸው የዲያብሎስ ልጆች? ከሕግ የወጡ፣ ከቤተ ክርስቲያን ትእዛዝ የወጡ፣ ተዘክሮ ሞትን ፈሪሃ መለኮትን የማያስቡ፣ ትሕትና የሌላቸው። ትሕትና እኮ መስራቹ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ የሰውን እግር ያጠበበት የትሕትና መስራቹ እሱ ነው። ምን አለ በወንጌል? እኔ እንዲሁ እንዳደረግሁላችሁ እናንተም እንዲሁ አድርጉ፣ ምሳሌ ሰጥቻችኋለሁ ነው ያለው።
መድኃኒታችን ኢየሱስ ክርስቶስ ሁሉን ሐዋርያት ኅደግነ ተለውናከ ሁሉን ተከተልን አሉት። በትህትና አምላካቸውን በመፈለግ ወደ ሕዝቡ በመጓዝ ይሄን የመከራ ተክል ሲጓዙበት በትህትና የተሰማሩት እና ለምሳሌ ያክል ከትህትና ጋር በጎነት ያስፈልጋል። በጎነት ያስፈልጋል። በጎነት ምንድን ነው? ሰው እያወቀ በአቅሙ በባህሪው ሲኖር አቅሙ ጋራ የሚሰራውን ስራ መስራት አለበት። አምላኬ ሆይ እንዲህ ይላል፣ አቤቱ በአንተ ታምኛለሁና አንተ ጠብቀኝ ይላል። ከአንተ በቀር በጎነት የለኝምና ይላል ነቢየ እግዚአብሔር ዳዊት በመዝሙር 15 1-5። እና በጎነት አሁን በዓለም ላይ ትህትና፣ በጎነት፣ ትዕግስት፣ ሰላም እነዚህ ነገሮች አብረው ይሄዳሉ ከትህትና ጋር። አሁን በጎነት ለሌለው መስጠት፣ ቀዶ ማልበስ፣ እንደገና ቀዶ ማልበስ፣ እንደገና ደግሞ ካለው ቆርሶ ማጉረስ በጎነት ነው። እንደገና ደግሞ ከሌለው ማዘን በጎነት ነው። እንደገና ሰው አቅም አጥቶ ሊሆን ይችላል፣ መርዳት በጎነት ነው። ሊለምን ያፈረ ካለ መርዳት በጎነት ነው። እንዲሁ ደግሞ ሰው ሆኖ አንድ ሰው በጎ ላለማድረግ የሚኖር ሰው ይኖራል። ያን መክሮ መልሶ በጎ እንዲሰራ ማድረግ በጎነት ነው። እና በሀገራችን ላይ አሁን ለምሳሌ ቤተ ክርስቲያናችን ከመጀመሪያው ጀምሮ እነ ሙሴ በበጎ ፈቃደኝነት እግዚአብሔር ሙሴ ማለት የዋህ ማለት ነው። ሙሴ ማለት ከውሃ ዳር የተገኘ ማለት ነው። ሙሴ እግዚአብሔር መርጦት ባህር ከፍሎ ከጠላት አስጥሎ ሕዝበ እስራኤል እንዲመራ እግዚአብሔር መረጠው። ከተመረጠ በኋላ ሙሴ ለራሱ ያለው ነገር የለም። አሁን ሕዝበ እስራኤልን እየመራ እየሄደ ሙሴ የዋሁ ሙሴ ይለዋል። አሁን ሄዶ ሄዶ እስራኤልን እየመራ ከሄደ በኋላ ሰው ሁሉ እግዚአብሔርን ትቶ ኮበለለ። እግዚአብሔር ተቀየመ፣ በሕዝቡ ላይ ተቀየመ። የዚያን ጊዜ ተወኝ፣ ይህን ሕዝብ ላጠፋው ነው ብሎ እግዚአብሔር ለሙሴ ነገረው። እኔ ሕዝቡ ከሚጠፋ የኔ ስም ከሕይወት መዝገብ መጽሐፍህ የኔን ስም ፋቀው ነው ያለው ሙሴ። ደጉ እረኛ፣ መልካሙ እረኛ ከውሃ አፍልቆ፣ ውሃ ከጭንጫ አፍልቆ፣ መና ከሰማይ አውርዶ፣ ባህር ከፍሎ ከጠላት አስጥሎ የሚያወጣ ባለ ትሕትና ኦሆ በሃሊ ታዛዥ። አሁን ሙሴ እኮ የነበረበት ያደገበት እናቱ አስተምራው ሰው አድርገዋለች። እናቱ ባታስተምረው ኖሮ ያ ግብፅ የተወለደበት የሲኦል ምሳሌ፣ የዲያብሎስ ምሳሌ፣ ፈርዖን የዲያብሎስ ምሳሌ፣ ሰራዊቱ የአጋንንት ምሳሌ ነው፣ በብዙ ይተረጎማል። ከዚያ ግን እናቱ ስለ እስራኤል ታስተምረው ነበር፣ ስለ ሕዝቡ ታስተምረው ነበር። ለሕዝቡ ጭቃ ረጋጭነት፣ ድንጋይ ፈላጭነት እንደተንገላታ ተነግረው ነበር። አሁን የሕዝቡ ሮሮ በሙሴ ራስ ከራስ ጸጉሩ እስከ እግር ጥፍሩ ድረስ ሆኗል። አሁን ሙሴ ያን ስለሚያውቅ ብቅ ብሎ ተራራው ሰገነት ላይ ወጥቶ ሲመለከት ዕብራዊውና ግብፃዊ ሲጣሉ አይቷል። ወርዶ ሄዶ ለምንድን ነው ብሎ ከልክሏል። በአንድ ጎኑ ፈቃድ እግዚአብሔር ስላለበት ነው። እዚያ በኋላ ከዚያ የነበረውን ሁሉን ትቶ ጠቅልሎ ጠፋ። ቤተ መንግስቱን አልፈለገውም። ያን ሀብት ንብረት አልፈለገውም። ወጥቶ ሄዶ የበግ እረኛ ነው የሆነው። ከዕለታት አንድ ቀን በጎቹን ግበ በምድር ካብ ስር ውስጥ እዚያ እንደዘጋ ይመላለሳል። ቅጠል ከሐመልማል፣ ሐመልማል ከቅጠል ተዋህዶ ያየዋል። ወቀርበ ይጤይቆ ይለዋል። ቀርቦ ለመረዳት ፈለገ። ምንድን ነው ይህ እሳት ቅጠል እንዴት አይበላም? ለምንድን ነው ብሎ ያያል። በዚያን ጊዜ አሁን ቀርቦ እየሄደ እያለ ሙሴ ሙሴ ፍታሕ ቶታነ አእሳኒከ እምእገሪከ፣ ሙሴ የቆምክበት ምድር የተቀደሰ ነውና ጫማህን አውልቅ አለው። ከዚያ ወደ የት ነው? እነዚያን የተበተኑትን እንዲሰበስብ ነው። የተራቡትን እንዲያጠግብ፣ የተበተኑትን እንዲሰበስብ፣ የዋህ ስለሆነ ትሕትና የተላበሰ ስለሆነ ከእግዚአብሔር የሚነገረውን ሁሉ ለማድረግ ወደኋላ የማይል ስለሆነ በትህትና ተከትሎታል። ከዚያ በኋላ አሁን ሙሴ አሮንና እህቱ ማርያም ሙሴን በተናገሩ ጊዜ የዋሁን ትሑቱን ታዛዥ ለምንድን ነው ብሎ ቀጣቸው። ለምን? የእግዚአብሔር ሰው ሙሴ ትሑቱ ይለዋል። እና ስለዚህ በዚህ ዓለም ላይ በምንኖርበት ጊዜ አሁን ከመጀመሪያው ከቤተ ክርስቲያናችን ተያይዞ የመጣው ስነ ምግባር ነው። አሁን ስነ ምግባር በኢትዮጵያ ምድር ላይ ስነ ምግባር ጎሏል። ሰው እግዚአብሔርን አልፈለገም። ሰው ቤተ ክርስቲያንን አልፈለገም። የተወሰነው ይጓዛል፣ የተወሰነው ይቀራል። ሲታይ በልምድ ነዋሪነቱን ተያይዞታል። ለምንድን ነው ቢባል ለምንድን ነው የራሱ እግዚአብሔር እኮ እኛን ያየናል። እግዚአብሔር እኛን የሚያይበት ምክንያት አለው። ይወደናል፣ ያፈቅረናል። ሳናየው የምንወደው አምላካችን ሁሉን ያደርግልናል። ግን ሰው ወደ እግዚአብሔር መቅረብ ይገባዋል። ተዘክሮ ሞትን ፈሪሃ መለኮትን ማሰብ ትሕትና ነው። እግዚአብሔርን ያህል ጌታ መንግሥተ ሰማያትን ያህል ቦታ ማሰብ ትሕትና ነው። አሁን ይሄ ጊዜያችን ከላይ እስከ ታች ድረስ ያለው ሆ ብሎ ወደ እግዚአብሔር መጸለይና ማዘን መተከዝ በትሕትና። ትሕትና ማለት እኮ የተሰበረ ልብ ነው። ትሕትና ማለት የተሰበረ ልብ ነው፣ የተከዘ ልብ ነው። ስለ ሌሎቹ ለምሳሌ ሐዋርያው ቅዱስ ጳውሎስም እኮ ተናግሮታል። ዮሐንስ ወንጌል 13 ቁጥር 1 እስከ 30 ጌታችን መድኃኒታችን ኢየሱስ ክርስቶስ ለሌላው አርአያ ለመሆን የተጓዙበትን ያለ ጫማ የሄዱበትን የሐዋርያትን እግር ያጠበው በትሕትና ነው። ምንድነው ያላቸው? እሱ የተናገራቸው እናንተ አለ እኔ ስለ እናንተ እንዳደረኩላችሁ እናንተም እንደዚሁ አድርጉ፣ ምሳሌ ሰጥቻችኋለሁና። አሁን በኢትዮጵያ ምድር የምናውቀው አንድ ስርዓት አለ፣ ትሕትና። እናት አባቶቻችን አደግድገው ታጥቀው የመጣውን በእንግድነት በኢትዮጵያ ምድር ኢትዮጵያ ዳር እስከ ዳር ድረስ አንድ ሕዝብ አንዲት ሀገር የምትታወቅ ናት። ያሳለፍነውን ጊዜ እናውቀዋለን። እና ሰው እንግዳ ሲመጣ የት ትሄዳለህ፣ የት ትመጣለህ፣ ማንህ የለም። በወቅቱ መደቡን ለቀው አጎዛቸውን አንጥፈው እግራቸውን አጥበው፣ ትሕትና እግራቸውን አጥበው ቁራሽ እንጀራ አቅርበው ቢያጡ እሳት አቅርበው እንዲሞቁ ከብርድ ያ ሁሉ አሁን ያ ሁሉ በረከት ጠፍቷል። አሁን ከአንድ ክፍለ ሀገር ተነስቶ ወደ አንድ ክፍለ ሀገር ሲሄድ በሚሄድበት ጊዜ ባለው በደረሰበት ነው የሚያድረው። በአራቱም አቅጣጫ በምድረ ኢትዮጵያ ሲሄድ ሁሉ አንድ ሕዝብ ነው። ለምን? ይዞት የመጣው ትሕትና፣ ይዞት የመጣው ስነ ምግባር፣ ይዞት የመጣው የእግዚአብሔር ስጦታ ሳይጎል የኖረ ነው። አሁን ግን በጣም የሚታየው ትሕትና ጎሎናል፣ ስነ ምግባር ጎሎናል፣ አንድነት ጎሎናል፣ ፍቅር ጎሎናል። እግዚአብሔርን ለማምለክ ብዙ ሕዝብ ይወጣል። ደግሞ የተወሰነው በላተኛ እንደ ፈረስ እንደ በቅሎ ከመፈረስ ወበቅለ ለአልቦሙ ልጓም፣ እንደ ፈረስና እንደ በቅሎ ዝም ብሎ የሚመገብም አለ። ይሄ በሀገራችን በኢትዮጵያ ሀገራችን እንኳንስ በሀገራችን ውስጥ ከሀገር ውጭ የኢትዮጵያ ሕዝብ ጀግና ነው። ያም ባህሉን፣ ልማዱን፣ ትውፊቱን፣ ውርሱን ይዞ ይሄዳል። አሁን ግን እንደ ውሃ እንደ አሸዋ እንደ ድቡሽት እንደ አሸዋ መሬት እየተሸረሸበ እየተኮረኮመ ትሕትና የሚባለውን ነገር፣ ግብረ ገብ የሚባለውን ነገር፣ ስነ ምግባር የሚባለውን ነገር፣ ትዕግስት የሚባለውን ነገር፣ ሰላም የሚባለውን ነገር በጣም እየተኮረኮመ እያነሰ ይታያል። ለምንድን ነው? አንድ ሰው ትዕግስት ማለት እኮ ሲቻለው መሐሪ መሆን ነው። ሲሰድቡት አለመሳደብ፣ ሲናገሩት አለመናገር። አንድ ሰው ትሕትና አለው የሚባለው ተምሮ እንዳልተማረ ካልተማረም እንደተማረ እያለው መምህር ነው፣ ሙሉ ሰው ነው፣ ያውቃል።
ግን በትህትና ሁሉን ነገር አሁን ብዙ ሰዎች አሉ ተምረው እንዳልተማሩ የሚያሳልፉ ሁሉ በትህትና ያውቁታል። የሚያውቅ ሰው እኮ ከእግዚአብሔር ጋር ለመኖር ሁሉ አለኝ አይልም። መምህራን በትምህርታቸው፣ ገበሬ በግብርናቸው፣ ማን ሁሉም ያለውን ሁሉ ለእግዚአብሔር ነው የሚያቀርቡት። ለምሳሌ አሁን ዛሬ አብድ ነጉም በጊዜ ማዕረር፣ ዘመኑ ዘመነ መኸር ነው። ዘመነ መከር ይለዋል፣ መኸር ይለዋል። አሁን ይሄ መዝሪያ አዝሪት በትህትና ነው። ጎርፉን ዶፉን ሳይፈሩ አደግድገው ታጥቀው እግዚአብሔርን አመስግነው የመሬት ልብ አርሰው አደፍርሰው ይሄዳሉ። ይሄ ምንድን ነው? ለከተማውም ለገጠሩም ግን ሰነፍ ሰው በመኸር ጊዜ አይረባም ይላል። አብድ ይለዋል፣ ሰነፍ ይለዋል። አሁን ትህትና ያለው ሰው ሰነፍ አይደለም። ሰነፍ የሚለው በተለያየ አቅጣጫ ጊዜውን የሚያጠፋ ሰነፍ ነው። ለሀገሩ የማያስብ ሰነፍ ነው። ለአንድነቱ የማያስብ ሰነፍ ነው። አዎ፣ ለወገኑ ለሁሉ የማያስብ ሰነፍ ነው። ስንፍና ከየት ነው የመጣው ቢባል ይሄ ዲያብሎስ በባህሪው በግብሩ እሱ ራሱ አይፈጥርም፣ ግን የእግዚአብሔርን ስነ ፍጥረት የሆነውን ሁሉ ጠምዶ ይዘዋል። ለምን? ከእግዚአብሔር የተሰጠውን ሁሉ ያስተዋል። አሁን ለምሳሌ ሰው ትህትና ማቴዎስ 11 ምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ አሳርፋችኋለሁ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁም ዕረፍት እሰጣችኋለሁ። ትሑት ነኝ አለ መድኃኔዓለም። ሸክማችሁ የከበደ ዛሬ እኮ ሰው እኮ ሸክሙ ከብዶታል። ሸክሙ ከብዶት በቃ ሲሄድ እንደ ወተት ዕቃ እየተናጠ እየተገፋ ነው የሚሄደው። ሸክሙ ከበደው። እሱ ግን ምን አለ? እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ አሳርፋችኋለሁ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ። ወደ መድኃኔ ዓለም ሁሉ ሰው መጠጋት አለበት። ሸክሙ የከበደው ሁሉ ሸክሙ እንዲቀልለት። ምን አይነት ሸክም ነው ያለው? ምን አይነት ሸክም? ስለ ራሱ ነው? ስለ ሀገሩ ነው? ስለ ቤተ ክርስቲያን ነው? ምን አይነት ሸክም? እንጀራ ማጣት ነው ወይስ የሀገር ወዳድነት ነው? የትኛው ነው ሸክሙ? መድኃኔ ዓለም ግን ነፍስና ስጋን ተዋህዶ ዲያብሎስን ድል የነሳ አምላክ የእኛን ሸክም በመስቀሉ ተሸክሞ ቀላል እሱ ቀላል አድርጎታል። ለእኛ ግን በጣም ለእኛ ከባድ የሆነው የአሁኑ ያለንበት ከመጀመሪያው ጀምሮ እስካሁን ድረስ ያለውን ጊዜ ስናይ ሁሉ ነገር በጾም በጸሎት ሆኖ በትህትና በተሰበረ ልብ፣ በትህትና በተከዘ ልብ፣ በትህትና ፈሪሃ መለኮትን ተዘክሮ ሞትን ባሰበ ልብ ሁሉ ወደ እግዚአብሔር መመለስ አለበት። ሰው አንድ መሆን አለበት። ፊልጵስዩስ ምዕራፍ 2 ቁጥር 1 እስከ 3 በአንድ ሐሳብ ተስማሙ፣ በአንድ ፍቅር፣ በአንድ ልብ፣ በአንድ ሐሳብ ላይ ሁላችሁም፣ አዎ ሁሉንም በአንድ ሐሳብ ተስማሙ፣ በአንድ ፍቅር፣ በአንድ ልብ ሁኑ፣ አዎ በትህትና ተመላለሱ። አሁን አንድ ሐሳብ፣ አንድ ልብ፣ በአንድ አብሮ መኖር የት ነው ያለው? አሁን ሁሉም በጎረቤት ያለው ጎረቤቱን አያውቅ። ሁሉም በአንድ ሐሳብ አሁን ለምሳሌ ቤተ ክርስቲያን በሃይማኖት ያለው ሰው ሁሉ አንዲት ሃይማኖት ናት፣ አንድ ሀገር ነው፣ አንዲት ኢትዮጵያ ናት። በአንድ ሐሳብ ተስማሙ፣ በአንድ ፍቅር፣ በአንድ ልብ፣ በአንድ ሐሳብ። ለምሳሌ ፍቅር ማለት እግዚአብሔር ነው። እኛ ሊያድነን የመጣው ፍቅር ነው። ነገር ግን ቅዱስ ጳውሎስ እንደተናገረ በአንድ ፍቅር፣ በአንድ ልብ፣ በአንድ ሐሳብ ሁኑ ብሏል። አለ ወይ? አንድ ሐሳብ አለ? አንድነት አለ? የአንድነት ፍቅር አለ? ፍቅር ቀዝቅዟል። ፍቅር ሲኩስ በጣም ቀዝቅዟል፣ በጣም አንሷል። አንድ ልብ፣ አንድነት፣ የሌላው መራብ እንደ ራሱ መቁጠር አለበት። የሌላው ድህነት እንደ ራሱ መቁጠር አለበት። የሌላው አለማግኘት እንደ ራሱ መቁጠር አለበት። አንድ ሰው ለሌላው ካላሰበ ትህትና አይባልም። ትህትና አይባልም።
ለሌላው ታሞ እንደሆነ፣ ርቦት እንደሆነ፣ አጥቶ እንደሆነ፣ ተቸግሮ እንደሆነ ምን አይነት ችግር፣ ምን አይነት ማጣት ነው? ችግር ብዙ ነው። ስለዚህ ሰውና እግዚአብሔር የሚገናኘው በትህትና ነው። የተሰበረ ልብና ለምሳሌ አገልግሎት በትህትና ነው። መጽሐፈ ስንክሳር ባርኬው ላይ ትዕቢት ጸሩ ለክርስቶስ ይላል። ትዕቢት የክርስቶስ ጠላት ነው ይላል። የትዕቢት ጠላቱ የዲያብሎስ፣ የትህትና ጠላቱ ትዕቢት ነው። ለእግዚአብሔር አለመታዘዝ፣ ለቤተ ክርስቲያን ለእግዚአብሔር አለመገዛት፣ ቤተ ክርስቲያን በቅን፣ ሕዝቡ በቅን፣ ሁሉም ከትዕቢት ወጣ። ትዕቢቱ የዲያብሎስ፣ ትዕቢት የዲያብሎስ ነው። ራሱን አምላክ በማድረጉ የተወረወረው ወደ ምድር የወደቀው በትዕቢቱ ነው። ትዕቢት የዲያብሎስ ነው። ፍቅር፣ ትሕትና፣ ሰላም። የእኛ አምላክ እኮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን አለ ዮሐንስ ወንጌል 20:19 ላይ። አሁን ሁሉ በኢትዮጵያ ምድር ያለው ሁሉ ስለ ሰላም፣ ስለ አንድነት፣ ስለ ማህበራዊ ኑሮ፣ ስለ ችግሩ፣ ስላጣው ነገር ሁሉ ሰላም ተሰብኮለታል። ግን ሁሉ ሰላም አለው ወይ? ሁሉ ስለ ሰላም ያስባል ወይ? ከአንደበታችን ነው ወይስ ከልባችን ነው? የእኛ አምላክ ግን አይሁዳውያንን ፈርተው ደጅ ዘግተው ለነበሩት አይዟችሁ አትፍሩ እኔ ነኝ አለ። ሰላም ለኩልክሙ አለ። ሰላም ለሁላችሁ ይሁን አለ። ይሄ ራሱ የሐዋርያትን ልቦና ተሸብሮ የነበረውን ነፃ ያወጣ ድምፅ ነው። አሁን ዛሬ ሰላም ሰላም በቤተ ክርስቲያናችን 24 ሰዓት በሰዓታቱም በቅዳሴውም በሁሉም ሰላም። ቤተ ክርስቲያናችን የእግዚአብሔር ቤት ስለሆነች፣ የትህትና ቤት ስለሆነች፣ የፍቅር ቤት ስለሆነች፣ የአገልግሎት ቤት ስለሆነች መስራቿ መድኃኔ ዓለም ክርስቶስ ራሱን መስዋዕት አድርጎ የሐዋርያት ሥራ ምዕራፍ 20 ቁጥር 26 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ለክርስቲያኖች ቤተ ክርስቲያን በገዛ ደሙ ዋጅቶ ሰጠን። ይህች ቤተ ክርስቲያን ግን እንደ ርግብ ዙሪያውን ከበን እግዚአብሔርን ልንማጸንበት ይገባል። ወገኖች፣ እግዚአብሔር አምላካችን ሮሜ 5:1 ላይ ሰላም ትዕግስት ይላል። አሁን ትዕግስትን ወጣቱ ሁሉ ትዕግስትን መልበስ መላበስ አለበት። ትዕግስት ማለት እኮ እግዚአብሔር ያዘዛቸውን ነገሮች በማስተዋል መጠበቅ ማለት ነው። የእግዚአብሔር ድምፅ ረዘመ ብሎ ማሳጠር፣ አጠረ ብሎ ማስረዘም አይቻልም። ትእዛዝ እግዚአብሔር ካልተጠበቀ መከራው አይለቀንም። በትሕትና ሰው መኖር አለበት። ዘኍልቍ 12:3 ላይ ትሑቱ ሙሴ ለኢያሱ ወልደ ነዌ ምዕራፍ 1 ቁጥር 6 ላይ ሲናገረው ወደኋላም ወደፊትም አትበል፣ እኔ ከሙሴ ጋር እንደሆንኩኝ ከአንተ ጋር ሆናለሁ አለው እግዚአብሔር። አሁን ኢያሱና ሙሴ ከእግዚአብሔር ጋር ባህር ሲከፍሉ፣ ከጠላት ሲያስጥሉ፣ እንደገና ለተሰጣቸው ነገር ሁሉ በታማኝነት ሲመሩ ሳያፍሩ ሳይፈሩ እስከ እርግና ድረስ። ዛሬ ሰውና እግዚአብሔር ተራርቋል። ሰውና እግዚአብሔር ተራርቋል። እግዚአብሔርን ድንበር አይከልለውም። እግዚአብሔርን ጎጥ አይከልለውም። እግዚአብሔር ሁሉ በእጁ ውስጥ ነው። ኩሉ እሁዝ ውስተ እዴሁ። ከእግዚአብሔር እጅ የሚያመልጥ የለም። ዛሬም ነገ በእግዚአብሔር እጅ ያለው ሁሉ በትሕትና መኖር አለበት። ከእግዚአብሔር ጋር አንድ መሆን አለበት። ኤፌሶን ምዕራፍ 2 ቁጥር 14 እርሱ ሰላማችን ነውና የጥል ግድግዳውን በሥጋው ያፈረሰ። ለምሳሌ ምን ነበረ? በእግዚአብሔርና በሰው መካከል የጥል ግድግዳ ነበረ። የኃጢአት ኃጢአት የሚባል ሰውና ሰውን ከእግዚአብሔር የለየ ኃጢአት የሚባል ነበረ። እሱን የእኛ አምላክ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር ስራውን ሁሉ ከሰራ በኋላ በመስቀል ላይ ዲያብሎስ የመሰረተውን የኃጢአት ቤት ናደው ናደው። ወደምሰሰ መጽሐፈ ዕዳነ፣ የዕዳ ደብዳቤ ተደመሰሰ።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የሔዋንን የአዳምና የሔዋንን ዕዳ ደብዳቤ ቀደደ። እና ወገኖች ኢትዮጵያውያን፣ አዎ ሊቁ ዮሐንስ አፈወርቅ ኦ ትሕትና ዘመጠነ ዝ ትሕትና፣ ይህን ያህል ትሕትና እንደምን ያለ ትሕትና ነው። ኦ ትዕግስት ዘመጠነ ትዕግስት፣ ይህን ያለ ትዕግስት እንደምን ያለ ትዕግስት ነው። ኦ አርምሞ ዘመጠነ ዝ አርምሞ፣ እንዲህ ያለ ዝምታ። አሁን ኢየሱስ ክርስቶስ እኮ ምን ያህል በትዕግስት አምላክ ሆኖ እያለ ያዙት ዝም አላቸው፣ ገፈፉት ዝም አላቸው፣ ደበደቡት ዝም አላቸው፣ አቆሰሉት ዝም አላቸው። እንደገናም ተከተላቸው 14ቱን እኒያ ምዕራፍ 10 ያን ጸዋትወ መከራ ሲደርስበት ለማንም አልተቀየመም። ጲላጦስ እንኳ አተቶ ጲላጦስ ለኢየሱስ ክርስቶስ ዓይንህ ይፍሰስ የሚባል በደል አጥቶበት ቢመረምረው ምንም አላገኘበትም። ለልማዳቸው ብሎ ግን አሳልፎ ሰጠ። የእኛ አምላክ ግን እኛ ሊያድነን ወዶ ፈቅዶ ስለመጣ በትሕትና ተከተላቸው። ማስወገድ ሲችል ማጥፋት ሲችል አላደረገውም። አርአያ ለአርአያ ለቤዛ ለአርአያ ለቤዛ ብቻ አይደለም፣ በአምላክነቱ መንግስተ ሰማያትን ሀገረ ሕይወትን መንግስተ ሰማያት ለማውረስ የመጣ ስለሆነ በሱ ሞት የእኛን ሞት ለማጥፋት ታዲያ ምንድን ነው ለእኛ ያደረገው? ፍቅርን፣ ፍቅረ እግዚአብሔር፣ ፍቅረ ቢጽ፣ በእኩልነት ሰው ማንም ሰው እናት አባት ብቻ ጓደኛ ብቻ አይደለም። ማንም ሰው በእኩልነት ፍቅረ ቢጽ ባልንጀራውን መውደድ አለበት፣ ባልንጀራውን ማፍቀር አለበት። እዚያ ደግሞ ሳናየው የምናመልከውን አምላክ እግዚአብሔርን መውደድ፣ ማፍቀር፣ መከተል፣ መገዛት አለብን። ይሄ ነው ትልቁ። እና እግዚአብሔር አምላካችን ቸርነቱ የማያልቅበት አምላክ በአንደኛ ዮሐንስ 3:17 ላይ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያራራለት ምንም ቢሆን የእግዚአብሔር ፍቅር በሱ እንዴት ይኖራል? ሰው በእግዚአብሔር አሁን አንድ ሰው እያለው መራቡን አይቶታል፣ ማጣቱን አይቶታል፣ መጨነቁን አይቶታል። ይሄ ሰው አይቶ ያራራለት ምንም ቢሆን የእግዚአብሔር ፍቅር በእሱ እንዴት ይኖራል? ስለዚህ እግዚአብሔር በሰዎች ላይ የሚያድረው በበጎ በመልካም ሰዎች፣ እግዚአብሔርን በሚያመልኩ ሰዎች፣ እግዚአብሔርን በሚፈሩ ሰዎች፣ ለእግዚአብሔር በሚገዙ ሰዎች። አንደኛ ጴጥሮስ ምዕራፍ 3 ቁጥር 4 በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አስቡ። በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አስቡ፣ አድርጉት። ወንድሞች ሆይ ተዋደዱ፣ ርኅሩኆች ሁኑ፣ ትሑታን ሁኑ። በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አስቡ። የሌላው መከራ ምንድን ነው? አሁንስ የሌላው መከራ በጣም ብዙ መከራ አለ፣ ብዙ መከራ አለ። ዓለም ያውቀዋል፣ ሰው ያውቀዋል፣ እግዚአብሔር ያውቀዋል። ግን ስለሌላው መከራ እናስባለን? ስለሌላው መጨነቅ እናስባለን? ስለሌላው ይህ ነው ብሎን አስበን ብናስብስ አስቦ ደግሞ መቅረት የለበትም። ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መጸለይ፣ አንድ መሆን፣ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አስቡ። መከራ ሲባል ቀላል ቋንቋ አይደለም። ለምሳሌ መጠለያ ማጣት ሊሆን ይችላል። እንጀራ ማጣት ሊሆን ይችላል። ሰው ማጣት ሊሆን ይችላል። ብዙ ነገሮች ሊሆኑ ይችላሉ። ግን ስለሌላው ለችግረኛ ፈጥኖ መድረስ ለእናንተ እንደሆነ አስቡ። ታሞ ከሆነ ሕማሙን አስቡት። ተርቦ እንደሆነ መራቡን አስቡት። ተጨንቆ እንደሆነ ጭንቀቱን አስቡት። ለእናንተ እንደተደረገ አስቡ። ትሕትና ይሄ ነው። ትሕትና እስመ በትሕትና ረከበ ልዕልና። ኢትዮጵያ ሸንተረር ኮረብታዋ በክረምትም በበጋም ሕዝባችን በጣም የታወቀ የኢትዮጵያ ሕዝብ ከሌላው ዓለም የታወቀ ነው። በሄደበት ሁሉ በትሕትና የተላበሰ ነው። አደግድጎ ታጥቆ እንግዳ ተቀባይ ነው።
የኢትዮጵያ ሕዝብ ሕዝቡን የራሱን ሕዝብ እንደ ራሱ አድርጎ የሚወድ ሕዝብ ነው። አሁን ግን ያ እየቀረብን ነው። ያ እየቀረብን ትሕትናችን፣ ትዕግስታችን፣ ሰላማችን፣ መጽናናታችን ወደ እግዚአብሔር መስጠት አቅቶናል። መጨነቅ ቢበዛ ካልጸለይን፣ ወደ እግዚአብሔር ካልጮህን፣ በተሰበረ ልብ፣ ባዘነ ልብ፣ በተከዘ ልብ ሆነን እግዚአብሔርን መፈለግ አለብን። እግዚአብሔር እንዲህ ይላል፣ ክፉን በክፉ ፈንታ ስድብን በስድብ ፈንታ አትመልሱ። አንድ ሰው የሚማታ ከሆነ አለማማታቱን፣ ክፉን በክፉ ፈንታ አታስቡ። ስለ ክፉ በጎ ነገር መስራት፣ ስለ ክፉ ክፉ ክፉነቱን እንዲተው ማድረግ። ለምን ለክፉ በትዕግስት መልካሙን ነገር መመለስ፣ ስድብን በስድብ ፈንታ አትመልሱም። ስድብ ለክርስትና ሕይወት አይስማማም። ጨርቅ ለባሽ ዲዳ ደደንቆሮ ብሎ ያለ ሰው በገሃነመ እሳት ይፈረድበታል ብሏል የኛ አምላክ። ማንም ሰው ክቡር ነው በእግዚአብሔር ዘንድ። ግን አሁን የሚሳደበው የሚናገሩ እግዚአብሔርን የማይፈሩ እግዚአብሔርን የማያከብሩ ስድብ ከአፋቸው የማይለይ በኢትዮጵያ ምድር አልፎ አልፎ ይታያሉ። ይሄ ስነ ምግባር ጎሎናል። ስነ ምግባር ከእናት ከአባት ነው የሚወረሰው። እናት አባት ጠጭ ሰካራም ከሆኑ ሰካራም ጠጭ ይወለዳል። እንደገና ደግሞ ቤተ ክርስቲያን ተዘክሮ ሞትን ፈሪሃ መለኮትን የሚያስቡ ከሆነ ልጆቹም እንደዚያ ሆነው ያድጋሉ። ስለ ሀገር እናት አባት የሚያስቡ ከሆነ ልጆችም ስለ ሀገር ያስባሉ። እናት አባት ከቤት ኮትኩተው መስርተው ልጆቻቸውን ቀጥተው በስርዓት በምግባር ማሳደግ አለባቸው። ከዚያ ተላልፎ ነው ለበጎ ለትልቅ ነገር የሚደርሰው። ይሄ ጎሎናል ዛሬ። ኧረ ተው ይሁን እንደፈቀደው በቃ እንዳሻው ይባላል። ሁሉ በቃ ሰብሳቢ የሌለው ከብት በየሄደበት በዚያ መብላት መጠጣት ብሎ ይሄ አይደለም። ምንም በመብልና በመጠጥ መንግሥተ ሰማያትን የወረሰ የለም። በጾም በጸሎት ተጠምደው ከልጅነት እስከ እውቀት አላ በአእምሮ እኮ በሲበት ከልጅነት እስከ እውቀት ከእውቀት እስከ ሲበት ከሲበት እስከ ኩተት ድረስ እርግና ላይ እርግና አባቶቻችን ኑረውበታል። እና ዛሬ ያው ድማው ሰብሎ አሁን አዝሪት የአዝሪት ወቅት ነው። ይህን ክረምቱን ጎርፉን ዶፉን እንዲባርክልን መጸለይ በትሕትና ተላብሰን እንጸልይ። ግን አሁን ፍቅር አለ ወይ ነው? ፍቅር ቀዝቅዟል። ትሕትና፣ አንድነት የለም። ለምን ይህን ነገር ገንዘብ እናድርግ ኢትዮጵያውያን። የእግዚአብሔር ቸርነት እኮ ከኛ አይለይም። አዎ ከእግዚአብሔር አብ ከባሕርይ ሕይወቱ ከእግዚአብሔር መንፈስ ቅዱስ ወደዚህ የመጣበት እኮ ሰውን ወዶ ነው፣ ሰውን አፍቅሮ ነው። ፈጠረ ሳይለው ስለፈጠረው በአርአያ ሥላሴ በዘፍጥረት 1:26 የፈጠረው ወላዲያነ ሃይማኖት ወላዲያነ ፍጥረታት አጋዕዝተ ዓለም ሥላሴ ሰውን በአርአያ በምሳሌ ተፈጥሯል። ያ ሰው ስላዘነ ስለተበተነ ሰብሳቢ ስላጣ ሰብሳቢው ስጋውን ቆርሶ ደሙን አፍሶ መንግሥተ ሰማያትን ለማውረስ ወደኛ መጥቷል። ለዚህ ነው አዎ የተናገረው ይሄን ነው። እና ስለዚህ እግዚአብሔር አምላካችን ግብረ ገብ አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያራራለት ምንም ቢሆን የእግዚአብሔር ፍቅር በእሱ ላይ እንዴት ይኖራል ይላል። አሁን ይሄ ግብረ ገብ ማለት ላጣው ጨርቁን አልብሶ ከጉራሹ አጉርሶ፣ ይሄ ግብረ ገብ ማለት ማሰብ ማለት ነው። በአንድነት መኖር ማለት ነው። ግብረ ገብ ማለት ከእግዚአብሔር ጋር መኖር ማለት ነው። እና እግዚአብሔር አምላካችን ትሕትና በጣም ስራው ብዙ ነው። ትሕትና ዲያብሎስ የዲያብሎስን ስራ የሚያፈርስ ነው። ትሕትና የኛ አምላክ ቀድሞ በእነ አብርሃም ከጣዖት አምልኮ ወደ ክርስትና የመጡትና አብርሃም በትሕትና ተጠርተዋል። በትሕትና አምላካቸውን ስለፈለጉ ከጣዖት አምልኮ ወደ ክርስትና የመጡትና አብርሃም አምላክ ፍለጋ ስለገቡ ተገለጸላቸው።
አብርሃም አብርሃም ና አጻ እምብሔርከ ወተፈለጠ እምአዝማዲከ፣ አብርሃም ና ከጣዖት አምላኪው ለየው፣ ማርና ወተት ወደምታፈሰው ሀገር ና አለው፣ ጠራው። ለምን? አዎ፣ ስለዚህ እግዚአብሔር እኮ ቸር አምላክ ነው። ስለዚህ እኛም በኢትዮጵያ በምድራችን ላይ ኢትዮጵያ ሀገረ እግዚአብሔር ናት። 24 ሰዓት የሚገለገልባት ኢትዮጵያ ናት። ሌላውንም አይተነዋል። ነገር ግን ያው የምናየው ሁሉ ፍቅር፣ ትህትና፣ ትዕግስት፣ ሰላም እነዚህ እንዳይቋረጡ ሰው ማሰብ አለበት። ሰው ሰላም ማግኘት አለበት። ሰው ከእግዚአብሔር ጋር መኖር አለበት። ሰው መጸለይ አለበት። አዎ፣ ለዚህ ነው እግዚአብሔር አምላክ ከምንም በላይ የእግዚአብሔር ሀገር ስለሆነች እኛ የምንጸልየው ጸሎት የምንሰዋው መስዋዕት እሱ ራሱ ወዶ ፈቅዶ እኛ መንግሥተ ሰማያትን ሊያወርሰን ራሱን ሰጠን መጣ ወተርስ። ይሄ ፍቅር ነው። ይሄ ትህትና ነው። እና ልጆች ኢትዮጵያውያን እግዚአብሔር አምላክ በሀገራችን በኢትዮጵያ በምንኖርባት ምድር ሁሉ ስንኖር አባቶቻችን ያወረሱን ውርስ አለ። እነሱ ከቤተ ክርስቲያን አደግድገው ታጥቀው ሲሄዱ ወደ ቤተ ክርስቲያን እንደ ዛሬው ጫማ ባልነበረበት በባዶ እግራቸው እግራቸውን ስብ እየተኮሱ እንደገና ደግሞ በሰውነታቸው በጨርቃቸው ጠቅለል አድርገው ደግሞ ታጥቀው ቤተ ክርስቲያን ወደ ዱሩ ሲሄዱ አፋቸው ለጸሎት፣ አዎ፣ ልባቸው ለመልካም ቅንነት አፋቸው ለጸሎት የተዘጋጁ ቤተ ክርስቲያኒቷ በገጠሩም በከተማውም የኖረችው ቅንና ትሁት በሆኑ ሰዎች ነው። እና ድንጋይ ቆርቁረው ቤተ ክርስቲያን ሰርተው፣ ተራራ ላይ ቤተ ክርስቲያን ሰርተው፣ ወንዝ ዳር ቤተ ክርስቲያን ሰርተው፣ በወንዝ መሃል ቤተ ክርስቲያን ሰርተው፣ ይሄ ትህትና ነው። ለምን? በምግባር እኛ የምኖር ሰው ስለሆነ ማለት ነው። ስለዚህ አሁን ለምሳሌ ሶስት ነገሮችን ልበል። አሁን ሰው በአሁኑ ሰዓት ሰው የሚከተለው ነገር አለ። አንደኛው በማቴዎስ 6:24 ላይ ገንዘብ ነው። ገንዘብ መንግሥተ ሰማያትን ያወርሳል። ገንዘብ ካልሰሩበት ግን ደዌ ነው። ገንዘብ በተለያየ አቅጣጫ ገንዘብ ይጠቅማል፣ ገንዘብ ይጎዳል። ግን ገንዘብ ሊመለክ አይገባውም። ለድሃ ካልተመጸወተ፣ ለቤተ ክርስቲያን ካልተሰጠ አይሆንም። ሌላው የሰው ኃይል ነው። ኤርምያስ 17:5 የሰው ኃይል አይመለክም። የሰው ኃይል እስራኤላውያን በበጎ ፈቃዱ የሚኖረውን ሕዝብ ዳዊት በማስቆጠሩ እግዚአብሔር ተቆጥቷል። አሁንም የሰው ኃይል በሰው ኃይል ማንም መመካት የለበትም። ኃይል የእግዚአብሔር ነው። መኖር በእግዚአብሔር ነው። ኤርምያስ ተናግሮታልና 17:5 ትንቢት ጥበብ አሁን ለምሳሌ አለ ጥበብ ኤርምያስ 9:25 ላይ በጥበብም መመካት አያስፈልግም። ጥበብ ሲባል ሁለት አይነት ነው። ጥበብ ስጋዊ አለ፣ ጥበብ መንፈሳዊ አለ። ጥበብ ስጋዊ ለምሳሌ በዚሁ በሳይንሳዊ መንገድ ተምረው ቤተ ክርስቲያንን አገልግለው እንደ OTC እንደ ሌሎቹ ጣቢያዎች ሁሉ ሰውና እግዚአብሔር ማገናኘት አንድ ጥበብ ነው። ጥበብ ስጋዊ ይባላል። ይሄ ቤተ ክርስቲያን መርዳት፣ ሰውን መርዳት፣ ይሄ ጥበብ ስጋዊ በሳይንሳዊ መንገድ ከኃጢአት በስተቀር ይሄ ጥበብ ስጋዊ። ጥበብ መንፈሳዊ በጾም በጸሎት በስግደት ከእግዚአብሔር ጋር መኖር ነው ጥበብ። ኤርምያስ 9:25 ላይ ይህ ጥበብ ግን በአሁኑ ሰዓት ጥበብ እየጎዳ ነው ያለው። የሚታየው የማይታየው ጎጂ ጥበቦች አሉ። ጎጂ በሀገር ውስጥም በሀገር ውጭም ይሄ ጥበብ በሳይንሳዊ መንገድ ያለ ጎጂ ነገሮች እየታዩ ናቸው። እነዚህ ጎጂ የሆነውን ነገር አለማየት፣ ጥሩ ጥሩውን መጽሐፍ ቅዱሳዊ ነገሮች አሉ። በእነሱ በመጽሐፍ ቅዱስ በኩል በስብከት ዘዴ በኩል ቤተ ክርስቲያንን የሚጠቅም ነገር ነው። በዚህ በጥበብ መንፈሳዊ በጥበብ ስጋዊ በሁለቱም መጓዝ ያለበት። ለምሳሌ ሌላው ተድላ ደስታ ነው። ሁለተኛ ጢሞቴዎስ 3:4 ለምሳሌ አንድ ሰው ተድላ ደስታ፣ አሁን አንድ ሰው ለብቻው ደስ ብሎት ለብቻው ደልቶት ለብቻው ተመችቶት የሚሆነው ግን ምቾት አይደለም። አንድ ሰው ራሱን ይሄ ምቾት አይደለም። እንዴት ሰው ደስ ይለዋል? ለምሳሌ ተድላ ደስታ፣ ለምሳሌ ተድላ ደስታ ስንቱን ሰብስቦታል። አንድ ሰው ደስ ሊለው ይችላል። በምን ይሆን? ሌላው ካልተደሰተ ብቻውን መደሰት ተድላስ ምቾት ነው።
ስለዚህ አንድ ሰው ከሌላው ጋር መኖር አለበት። በተድላ በደስታ መኖር አለበት። ተድላና ደስታ ሊመለክ አይገባውም። የሚመለከው በገንዘብ አይደለም፣ በሰው ኃይል አይደለም፣ በጥበብ አይደለም፣ በተድላ በደስታ አይደለም ይላል። እንደገና ሆድ ራስ ወዳድነት ፊልጵስዩስ 3:19 ራስ ወዳድነት ሆድ ነው። ጾምን ጸሎትን ጾምን ጸሎትን ካላዘወተረ፣ ከበላ ከጠጣ ካልጾመ ይሄ ሆድ ራስ ወዳድነት ነው አይደለም፣ ይፈርሳል፣ ይሞታል፣ ይደቃል። ስለዚህ በመጾምና በመጸለይ ከእግዚአብሔር ጋር መኖር ግድ ይላል። ሌላው ደግሞ ስስት ነው። ሌላው ስስት ነው። ስስት ምን አይነት ስስት ነው? ዲያብሎስም እኮ ብዙ ነገሮችን አምጥቶ ነበር ለወልደ እጓለ እመሕያው ክርስቶስ ከተፈተነበት አንደኛው ሶስቱ አርእስተ ኃጣውእ አይደሉም? በዳቦ በገንዘቡ በትዕቢቱ። ግን ስስት እያለው ለድሃ አለመስጠት ስስት ነው። ለኔ ቢጤ አለመስጠት፣ ለተራበ አለመስጠት። ዛሬ ብዙ ረሃብ አለ። ስለዚህ እግዚአብሔር አምላካችን አይ ጨው የሆነ ምግባርን ለሕዝባችን ለወጣቱ ትውልድ፣ ጨው ለምሳሌ አልጫ ቢሆን በምን ይጣፍጣል? የሚበላው ምግብ አልጫ ከሆነ በምን ይጣፍጣል? አልጫ አሁን ለምሳሌ ጨው ማጣፈጫ ነው። ጨው ምግባር ነው። ጨው የሌለው ሁሉ መራራውን ጎምዛዛውን አጥፍቶ ለጉሮሮ የሚያቀርበው ጨው ነው። ጨው ከሌለ ግን ምንም አይጠቅምም፣ ምን ወጥም አይመስልም። ለምን? ጨው ግን ምግባር ነው። ምግባር ነው። ምግባር የሆነውን እንደ የጣፈጠውን ቀርቶ አልጫ የሆነውን መራራ የሆነውን ለአልጫ የሆነውን ነገር በአእምሯችን አስበን ለኢትዮጵያ የሚጠቅመውን አስበን ለቤተ ክርስቲያናችን የሚጠቅመውን አስበን መራራ የሆነውን ትተን ለእግዚአብሔር የሚስማማውን በሱባኤያችን በጸሎታችን ተግተን ለሀገራችን ለቤተ ክርስቲያናችን መትጋት አለብን እላለሁኝ።
መላከ ሰላም ቆሞስ አባ ገብረ ኪዳን መንበሩ በእውነት ይህን የመሰለውን ትምህርት እዚህ ድረስ መጥተው ማብራሪያ ስለሰጡን ከልብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ይስጥልን፣ ቡራኬ ይደርብን።
አሜን። አሜን።
ክቡራን ተመልካቾቻችን እንግዲህ መላከ ሰላም ቆሞስ አባ ገብረ ኪዳን ትህትና ወይም ስነ ምግባር በሚለው ጉዳይ ላይ እንግዲህ እሳቸው በርካታ ጉዳዮችን አንስተዋል። ስነ ምግባር፣ በጎ ተግባር፣ ትዕግስት፣ መልካምነት፣ ፍቅር፣ ርኅራሄ፣ አንድነት፣ ሰላም፣ ጸሎት፣ ግብረ ገብ፣ ፈሪሃ እግዚአብሔር እነዚህ የመሳሰሉ ጉዳዮች በአንድ ርዕስ አንስተው በእውነት ሰፊ ማብራሪያ ጥልቅ ሀሳብ ሰጥተውናል። በእውነት ለእሳቸው ረዥም ዕድሜ እንመኛለን። ክቡራን ተመልካቾቻችን የዛሬው ስርዓተ ቤተክርስቲያን መርሃ ግብራችን በዚህ ተጠቃሏል። ከዝግጅቱ ጋር ማርቆስ ጠበቃ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበርን። በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ጊዜ እንዲሆን እመኛለሁ። መልካም ጊዜ።